ገኒ ቤት ደርሰናል። እንግዲህ ከዚህ ቤት ደህና ዋላችሁ እንዴ?
አቤት እንደምን ኧረ የለችም፣ ወጣ ብላለች።
ገኒ ማሚዬ ደህና ዋላችሁ?
እንዴት ነህ ልጄ? ደህና እንዴት ነህ?
ደህና ዋሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ነህ?
እንኳን አደረሰዎት።
እንደምን ሰነበት? እንኳን አብሮ አደረሰን። እና ቁጭ በል እስኪ፣ ቁጭ በል።
ደህና ነዎት?
እግዚአብሔር ይመስገን ደህና ናቸው።
እግዚአብሔር ይመስገን። ገኒ
የለችም፣ ወጣ ብለዋል።
ይቅርታ ማሚዬ፣ ካሜራ ይዤ ነው የመጣሁት።
ጠብቀው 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 በቃ ቁጭ በል ቁጭ በል።
የት ሄዱ
እኔ ወጣሉ መሰለኝ፣ እኔ እንጃ።
እንዴ?
ቁጭ በል እስኪ ልጄ፣ በል ቁጭ በል ቁጭ በል፣ ኧረ ቁጭ በል ቁጭ በል ልጄ።
በበዓል እኔን ቀጥሮ በበዓል? ኧረ እነሱ ማሚዬ፣
ኧረ ምንም ችግር የለ። እኔ ሰው እኔ እናትህ አለሁ አይደል እንዴ? በል ቁጭ በል ቁጭ በል።
አይ
ኧረ ምንም ችግር የለ። ቁጭ በል።
የት ሄደው ነው? በጣም ቆየሁባቸው
አንተም ትንሽ ቆየህባቸው፣ በቃ እነሱ ሄዱ።
ማሚዬ።
ኧረ ያን ችግር የለውም።
እሺ እሺ፣ ካሜራ ይዣለሁ። ይቅርታ፣ እንኳን አደረሰዎት ይበልልኝ ለተመልካቾቻችን።
እኔና አሜን። እሺ እናቴ፣ እናቶች እንዴት ናችሁ? እንደምን ሰነበታችሁ? ደህና ናችሁ ሆይ? Subscribe ነው የሚባለው።
አዎ ማሚ እንኳን አደረሳችሁ በይልኝ።
እንኳን አደረሳችሁ።
የት ሄዱ ነው ያልሽኝ ማሚ? ገና ገኒ ወይኔ ቶሎ ቶሎ እኮ እየደወለች እኮ በቃ
እኔ እንጃ አሁን ወጣ መች እናገራለሁ። አዎ ስቀርባቸው በቃ በል እስኪ ልጄ ጠጣ እስኪ በል እስኪ
ወይ ገኒ በል ካሜራማኔም በቃ
እንደ ሀገራችን እንደ ሀገራችን በል ጠጣ ብላ እስኪ ትንሽ ቆየህ ቆየህና ቸኩሎ ሆዱ በል ብላ እናትህን
ቆይቼባቸው ነው በጣም አጥፍቻለሁ። ደውዬ ይቅርታ ልጠይቃቸው በቃ። እሺ እሺ እናቴ እሺ እሺ።
ምን ችግር የለም።
በመድኃኒዓለም የሚገርም ጠጅ ነው ማርያምን።
ኧረ ቆንጆ ነው። እንጀራ ላቅርብ እንጂ
ኧረ ማሚዬ አይቸገሩ፣ ችግር የለም።
ምንም ችግር የለም።
ኧረ እነ ገኒ ሳይኖሩ ማሚ፣ ኧረ ዳቦዬን እበላለሁ።
ሞልቶ ተርፎ ደግሞ ኧረ በስመ አብ አይደለም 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 እንዴ
ወይኔ ኧረ አይቸገሩ። አሁን ነው የበላሁት፣ የምር አሁን ነው የበላሁት።
ችግር የለም ችግር የለም ችግር የለም።
ማሚ ይቅርታ፣ ማሚ ይቅርታ፣ የእውነት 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 ችግር የለም።
መቼ ኧረ በስመ አብ እንዴ አንተም እኮ ልጄ ትንሽ ቆየህ ቅር ስላለ ነው አይደለ?
ቆይ ትንሽ ልቆይና ወይ እበላለሁ። ትንሽ ቆይቼ እበላለሁ። ቅር ብሎኛል ሳይሆን እዚህ ጋር
እሺ እሺ ምን ይደረግ። አንተም ብትመከር አሰማ ልጅ በወቅቱ አትመጣ።
እኔማ ቶሎ ደረስኩ ብዬ ነው።
አይ እነሱ ጋር መች ፍጥነት ነው እነሱ ነገር ምን ዋጋ አለው ብለህ ነው።
ወይኔ ለትንሽ ያመለጥኝ አይደል?
ለትንሽ ለትንሽ በቃ ለትንሽ ነው። እንጀራ ብትበላልን ጥሩ ነው።
በቃ ልደውልላት እንጂ
እስኪ ደውልላት እሺ።
ደግሞ እኮ በጣም ነበር።
አይናገሩም እኮ ሲወጡ
ኧረ ቶሎ ካልደረስክ አሁን 5 ደቂቃ ሳይሞላ እዛ ጋር ስደርስ
ገደም ብዬ እንደዚህ ገደም ብዬ ነበር። እንደው የት እንደሄዱ እንዴት እንደሄዱ
አበባዬ ሆይ ለምለም፣ አበባዬ ሆይ ባልንጀሮቼ
አይ እናንተ አይ እናንተ አይ እናንተ አይ እናንተ የማታመጡት ጉድ የለም።
ሰብሬ ጉድ አደረግነው። እሰይ
ወይኔ እንኳን አደረሳችሁ።
እንዳረፈድክ እንኳን አብሮ አደረሰን።
ለማሚ እንኳን አልነግሯትም፣ እሷም surprise አድርጋችኋት
ኧረ ምን ይናገራሉ? ምን ይናገራሉ?
እሷ kitchen ኗ ጉድ ጉድ
እየነግራችኋት ነው።
አልነበረም።
ትላለች፣ እኛ ወጣን ብለናት ገባን።
እኔ ሳንቀላፋ እኮ ነው ሳንቀላፋ።
ወይኔ ደስ ብሎኛል፣ የምር ደስ ብሎኛል።
አዎ እንዴ
ግን ማሚ ነው አሁን በቃ አንተም ሰዓትም አረ ብላልኛለች፣
አይ ምሳ ደግሞ ብላትም እንደ መጀመሪያ ዳቦ ነግሬሃለሁ።
ብለውኛል ብለውኛል።
አቅርቢለት እስኪ ልጄ አቅርቢለት።
እንጀራ ብላ በማርያም በእግዚአብሔር
አረ አረ የእውነት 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 አረ ይኸው በኋላ
አንተ ምንድን ነው ሞልቶ ተርፎ ትበላለህ አይደል?
ቆይቶ ትበላለህ እኮ maybe አሁን በልቶ ከሆነ
በኋላ እበላለሁ። አዎ በኋላ እበላለሁ። አዎ ማሚ በዚህ ጋር የሆኑ ካሜራ አይታይም።
አይ ጎበዝ አለ።
Friend
ማሚ በዚህ ጋር የሆኑ፣
ነይ እዚህ።
friend
አዎ ማሚ እዚህ ጋር የሆኑ ካሜራ ላይ አይታይም።
ማነው ይሄ? Friend ነው ጀለስ ነኝ ጨፋሪው።
አዎ አባባ ወደ አዎ
ቴሌግራም ላይ ፎቶ
የምን ልጁ
የእሱና ያዴ
ኧረ
ወታደሮች ራሱ ጎበዝ ናቸው።
የጨፈሩ
ቲቪ ላይ ያዩኝ ነበር ነገኒ ብዬ በዋራስ
ኧረ ጉድ ትግረኛ ይችላል።
አዎ ዳቦዬን እየበላሁ እናንተ
እኮ
ወይ እንጀራ አቅርቢለት ልጄ
ኧረ
surprise አደረግነው።
እምቢ አለኝ እኮ
surprise።
አይ ተይ ቆይ ትንሽ ቆይቶ ምን ብለህ ፈልገው
ባረገው ብሰራው። ኧረ እሺ እኔማ እየወቀስኩት እንደው
ትንሽ ቆይቼ እበላለሁ ማሚ።
ደስ አላትም እኮ ሰው መጥቶ
ብትመከር አሰማም።
እንዴ አንተም ቆየባቸው እያሉ።
ካልበላ።
እኮ
አይ ማሚ እና በዓል ቆንጆ ነው፣ እግዚአብሔር ይመስገን።
እሺ በዓል እንዴት ነው? አሪፍ እያለፈ ነበር። እኛማ በቃ surprise እናድርግ ብለን በቃ ስለቆየ ሄደዋል ትበለው በቃ ብለን ሄደናል አልናት።
Surprise አደረጋችሁ።
ምክንያቱም ከነገርናት ታስባንናለች። እውነት 10 ጊዜ ወይ ወደዛ ታያለች ወይ የሆነ ነገር ትላለች፣ ታስባንናለች።
እንቅልፍ ይዞኝ እኮ ነው ሾልክ ያሉት።
ስለዚህ እኛ መኝታ ክፍላችን ገብተን አዎ
ሰው ሲጀመር ቤቷ መጥቶ ካልበላ ደስ አይላትም። እንግዳውን ወጥቶ ቢያንስ የሆነ ነገር ካለ ደስ አይላትም።
እሱን እኮ ነው ትላልቅ ሰዎች
እንዴ ምግብ ልታቀርብልኝ?
ደግሞ እየበላ ሳህን
እንዴት
እሺ ካሜራ ይዣለሁ።
ቢጨመር ነው።
ሰላም በሉልኝ። እንኳን አደረሳችሁ በሉ።
ሰላም
ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም፣ እንኳን ደህና መጣ።
ውድና የተከበራችሁ
የገኒና የባባ ቤተሰቦች
እንዴት ናችሁ? ደህና ናችሁ? ዛሬ በዓል በእኛ ቤት አዴንም ና እመጣለሁ ብሎ ይኸው እስካሁን ድረስ ቆየብንና ቅድም ያሳያችሁ ብሎ አይታችኋል አይደል?
ይህን ይመስላል
ይዘሻል።
እስክሳ አለም ቀለጠ።
እኮ አትያ በቃ
እና ጠበቅነው ጠበቅነው ቀረ። ቡናም ጠጣም ምናምን ከፈለገ ለምናልባቱ ብዬ አስቀመጥኩት። ትጠጣለህ?
ይፈላልሃል።
ቡናማ በደስታ ቪዲዮአችን ጨርስና እንጠጣለን ነው፣ ቪዲዮ ላይ እንጠጣለን።
እሺ ይፈላልሃል። አይ ችግር አይ ቪዲዮ ላይ ይረዝማል እናፈላለን።
ችግር የለውም።
እና anyway በቃ ይሄን ይመስላል አዲስ ዓመት እናንተ ጋር እንዴት እየተከበረ ነው? እኛ ጋር በጣም አሪፍ ነው ያለው። እናመሰግናለን። እንዴት ነው አቀባበሉ አዲስ ዓመት?
አረ ቆንጆ ነው። ቆንጆ አቀባበል ነው የዘንድሮ። መቼም በጣም በጣም ነው ደስ ያለኝ። እኔ በተለይ ደስ ብሎኛል።
አይደል?
አዎ።
አይ ቤት ስለገባች ነው።
ቤቴ ስለገባው ፏ ስላልኩ በቃ ደስ ብሎኛል።
እንዴ የእውነት የእናቶችን ደስታ እንደማየት
ከምንም በላይ ጓደኞች
እንዴ በጣም
የሚያስደስት ነገር የለም። ማሚ
እንዴ በጣም
በጣም የእውነት እኔ ማለት አሁን
እንኳን ደስ አለዎት የእውነት።
በአምላክ ልጄ
በዓል ላይ ብዙ ጊዜ እሱ አሁን እንትን የሆነ ንጭንጭ ወይ ምናምን ትል ነበረ። ዛሬ ግን ምንም አላለችም እና በጣም የመጀመሪያ ዓመት በዓል ነው እዚህ ቤት ስናከብርና በጣም ነው ደስ ያለኝ።
በጣም
ስለዚህ በመጀመሪያ ዓመት እንግዲህ
ጥሩ mood ላይ ናት።
የደስታ ብዛት፣ አዎ የደስታ
አብሬ መቀላቀሌ ደስ ብሎኛል። በዓሌ በነገራችን ላይ ነገ እኔ ቤት አልጠፋም እና ዛሬ ደግሞ በአዲስ ዓመት እንደውም ቤት የትም አልወጣም ምናምን ነገር እያልኩ ነበረ።
ተገናኝተናል። ና
ጓደኞቼ ጠርተውኝ ነበረ።
ተመስገን።
ቶሎ በጣም በግድ በቃ
ደረስ ደረስ ዞር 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 ብዬ መጣሁ።
እና ቶሎ ምንም ችግር የለም እኮ ደስ ይላል እኮ አይዞህ።
ብሎ መጣ ማለት ነው። ዓመት በዓል እኮ ደስ ይላል። ምን እኛ እህቶች ነን፣ ወንድምህ ነው፣ እናትህ ናት አይደል?
አዎ በቃ ምን ችግር አለ?
ስለዚህ ምንም ችግር የለውም። አድዬ ባባ በዓል እንዴት ነው?
ያው አሪፍ ነው፣ ግን ለእኔ ምንም አዲስ ነገር አልሆነብኝም
በካሜራ
እና በጣም የሚገርመህ ነገር surprise አይሆኑም ያሁን ልጆች። እኛ ድሮ አሁን አዲስ ዓመት ሲደርስ በቃ
ሲመጣ በቃ ያለው ጉጉት ምናምን
ልብስ
ወይኔ እኔ በተለይ
እኮ።
እንዴ እንደውም አሁን ላይ
በቃ ደሴ የነበርንበት ጊዜ በጣም ልጆችም ስለነበርን በቃ በጣም ነበር እኔ ያንን ጊዜ የምወደው ማለት ነው።
ልክ እንደ አዲስ።
በቃ በግ እስኪታረድ ቸኩላል፣ በግ ተገዝቶልን ማለት ነው።
ትውስታለሽ
በግ ደግሞ የመጀመሪያ የሚገዛው እኛ ቤት ነው።
እግዚአብሔር እስኪታረድ ከዛ በቃ እስኪታረድ በቃ እስክንቸኩላለን ልብሳችንን የተገዛልን እስክንለብስ እነሱ ምንም ልብስ ገዝታለን። እንግዲህ እኛ በትንሽ እንኳን ገንዘብ ተገዝቶልን በጣም surprise የምንሆነው እነዚህ በውድ ተገዝቶላቸው surprise አይሆኑም።
የእውነት
በቃ በዓል አይደንቃቸው።
የተለመደ ነው።
እኔ በጣም የሚገርመኝ በእውነት ለምንድን ነው ግን
የዛሬ ያ ዘመኑ ይቀያየራል።
ትውስታ የለማ ስልሽ ምን ትውስታ አሁን በዓል በእኔ ጊዜ
እንዴ አሁን እኮ ያስቀመጥከው አይደለም አሁን
ኧረ ባባ
የምሬን እኮ ነው።
ያስቀመጥኩት ችቦ ሲበራ በዓል ሲከበር ከልጅነት ታይለ እንዴ ቤት ውስጥ።
ምኑን አስታውሼ ልደሰትሽ? ችቦማ ሲበራማ ደስ ይላል እኮ ታዲያ አለፈ እኮ
አይ እንዴ ግን በዓል አሁን ሲዘጋጅ ዶሮ ሲታረድ በግ ሲታረድ እንደዚህ
ኧረ የዚህ ብቻው ነው።
ኧረ እኔ እንጃ አላውቅም ስልሽ ያው የተወሰነ feeling አለው ግን
ሲል ስታድግ ነው more አሁን እኛ እድሜ ላይ ስትደርስ ምናምን
እንደው አሁን የዘንድሮ ዓመት ደስ አላለም?
ምኑ
እንደ
እንዴ ኧረ ባባ ይባላል እንዴ!
በዓሉ ብቻ አላውቅም። ለእኔ የሚሰማኝ feeling እንደዛ ነው
maybe አሁን ስታድግ የሆነ ስታድግ ማለት አሁን በዓል ሲደርስ ለምሳሌ ደስ የሚል ስሜት አይሰማህም?
ስልሽ
ወይኔ የረሳ አዲስ ዓመት ምናምን ምናምን
አሁን ሳድግ አሁን ያሉት ነገሮች ያኔ የሚቀሩ ከሆነ የአሁኖቹን እያስታወስኩኝ ደስ ሊለኝ ይችላል። እንደናንተ
እኛም እኮ አሁን እኮ አልቀረም፣ ግን ያው style ኡ ይለያይ
ምንም የቀረ
ደስ እንዲል አሁን ላይ ደስ የሚሉ ነገሮችን አውቃ
እንጂ አልቀረም።
የቀረ አለ።
ባህሉን አክበረ በስነ ስርዓት ባህሉን መተግበር አለብን። ምክንያቱም እኔ ለምሳሌ በልጅነቴ ያሳለፍኳቸው life ኦች አሉ። አውደ ዓመት ሲመጣ ለምሳሌ የቤተሰብ ያለው ጉጉት በቃ እስቲል ራሱ በጉ ወይም ስታረድ ወይም በቃ የሆነ ዶሮ እንኳን ስታረድ ራሱ የሆነ ስሜት አለሽ።
በጣም ኧረ በጣም
በጣም
ኧረ እኔ ብቻ ለምን እጠጣለሁ እናንተ በነገራችን የሚገርም ጠጅ ነው።
እኮ ኧረ ወደድከው?
ማርያምን በጣም ማሚ ማን ያዘጋጀው?
ጠላ ጠጫለህ? ጠጅ እኔ ነኝ።
የሴት አረቄ
ባባ ማን ነው?
ኧረ ግዢ ነው።
የሴት አረቄ
አይ አይደለም።
ጠላውን ይቅመሰው ደግሞ ጠላው እንኳ የገብርኤል ነው።
እሺ
ጠላ የማየ ነው። ጠጁ ግን
የሚገርም ነው የምር።
አልበም መኪና
እና ገኒ ወይኔ
ኧረ እባክሽ አይደርስሽም መቼም። እዚህ ላይ እኮ አይደለም እኮ ላጩ ይሄንን ነጩን እዚህ
ፔፕሲ እንትን አዘጋጅ።
ፔፕሲ challenge አዘጋጀ እንዴ?
ውስጥ ነው ያለው ይሆናል እኮ ስዕሉ ላይ ኮርክ ላይ ካለ እንትን
Cheers cheers ማም
ቼስ
Cheers።
በባዶ
አትቀዳም እንዴ?
እሺ እናታችን ስሚኝ ገኒ፣
እግዚአብሔር ያክብርልኝ።
ላጩ ነጩን።
እና በልጅነቴ ዶሮ እንኳን እየታረደ የሆነ ነገር እንትን እያለ ለማየት በጣም የሚያጓጓው
እንዴ ያሬድ እንዴት እንደሚሆን እንዴት እንደሚፈነጥቅ
እኔ ወንድሜ አልኩ በቃ በቃ ምንም
ባባውን እንደዛ ስል ገረመኝ። እኔ
ልጅ ሆኖ በስመ አብ በጎችን መተሻሸት፣ ዶሮውን መተሻሸት።
surprise አይሆኑም። እኔ በጣም ይገርሙኛል። ወንድሜ የሚገርመ ነገር እግዚአብሔር በቃ ማለት ኩኩዬ ምን ይበርዳታል ብሎ ሁላ ፎጣ ይለብሳል።
አሁን ቆይ ለአመት በዓል ልብስ የሚገዛለ
አሁን ላይ በነገራችን ላይ ደግሞ አንድ ነገር ከባባ ያዝኩት ነገር አመት በዓልን ጠብቆ በልብስ የሚገዛ ሰው አለ። ከባህል
የለም እኮ።
አይ የለም፣ በእርግጥ የለም።
anytime ደስ ያለሽን
እኔ አሁን ለበዓል ብዬ አልሰናም
አሁን ጫማ ሲገዛ ምናልባት ወይ ትምህርት ሊጀመር ከሆነ አዲስ ጫማ በአዲስ አመት ምናምን ምናምን ለትምህርት እሱ ለትምህርት ልብስ
አይምሮሽን ያስደሰተውን ነገር ነው። እና ይሄ ራሱ ይኸው በቃ
እንጂ ለበዓል ብዬ እኔ መግዛት አላስለመድኩትም
ቀሚስ ምናልባት የባህል ልብስ ካልሆነ።
እኮ።
የበዓል ልብስ ሞልቶናል። ምን እንደ አዲስ ይገዛል?
እስኪ ማሚ ግን የእውነት ማሚ ያካፍሉ የድሮ እኛ የዚህ ዘመን ልጆች ነን።
እስኪ አንቺ ደግሞ የድሮና
አዎ አሁን እኛ ድሮ ምን መሰለህ፣ ድሮ በቃ ልብስ ይገዛልናል።
የጥር በተለይ በጥር ነው የሚገዛልን።
Okay፣ በጥምቀት።
በጥር።
ምን አይነት ልብስ ነው?
የጥምቀት በቃ ትፍትፍ ነው የሚሰራልን።
ትፍትፍ ምንድን ነው?
ትፍትፍ ማለት እሱ ያውቀዋል።
ከፋ
ትፍትፍ።
አዎ፣ ቀሚስ የሀበሻ ቀሚስ ሆኖ
አንዴ ገኒ።
መቤቴን አላውቅም።
የእውነት?
የሀበሻ ቀሚስ ሆኖ በቃ ጥለት ውስጥ እዚህ ድረስ በቃ ተተፍትፎ ማለት ነው። በአይነት በአይነት ተተፍትፎ ከኋላዋ ብቻ።
ከፊቱም ከኋላም እኮ ይሄ ጠበብ ያለው ከዚህና እዚህ ጋር ቅድ ያለው።
ጀርባችን አይጠብም። ኧረ አይጠብም፣ ሰፊ ነው።
አይጠብም።
ይሄ ነው ትፍትፍ
ከጀርባ ቀይ ጥለት ነው በብዛት እንደሚሆነው እኮ ዘፋኞች ማለት ነው።
ከኋላ አዎ፣
እዚህ ጋር እጅጌው ጉርድ እዚህ ጋር ጎማ አለው።
በቆይ ቅድም አይቼ ነበረ።
ቆይ እንደውም እኔ ዘፈን ላይ ራሱ አለ።
አሁን እዛ ያና ክርስትና እናቴ ያንን ታሰፋልኛለች ፈትላ ማለት ነው።
አይ ስሙን ነው እንጂ።
እናቴ ደግሞ ሌላ ቀሚስ ደግሞ በቀጭኑ ትፈትልና ጥልፍ ከዚህ ይደረግና በቃ ያን ለብስና
በአመት
የገናን እንለብሳለሁ የእናቴን፣ የጥምቀት ግን ያን ትፍትፍ ነው የምለብሰው። መቼስ ዓለም ሲቀልጥ ነው የሚውለው። እንጀራ የምትባል አንቀምስም። ምግብ የምትባል በልብስ ብቻ ስንዘው ስንዘል
በልብስ ብቻ።
እሺ በሃርሞኒካ ይዘሻል።
ወይ አረገኒ
እሱ እኮ አሁን እኛም ጋር እኮ አለ ለጥምቀት።
ምን ይሻልሻል? እንደዛ እኮ ይባላል።
በእናንተ ጊዜ እንደዚህ ፒ ፒ ፒ በእነሱ ጊዜ
የለም እኮ በነገራችን ላይ ይሄ
የለም።
እሱ እኮ አሁን ቅርብ ጊዜ አሁንም እኮ አለ።
አሁን ቅርብ ነው። ወደ ገጠሩ አለ፣ አዲስ አበባ አለ፣ ከድሮም አለ።
አለ።
ግን
ደሴ ራሱ እኛ ልጆች ሆነን በሃርሞኒካ ይደነስ ነበር።
ኧረ አሁን ቅርብ ነው።
ኧረ የለም። ኧረ እንደዚህ መዝፈን ነው መጫወት ነው በቃ በጓደኞቻችን ጋር።
በቃ በእኛ ለምሳሌ በእናንተ ጊዜ ምን አይነት ዘፈን ይዘፈን ነበር?
አበባ
የበዓሉስ አከባበር?
ኧረ በስመ አብ ደስ ይላል። በጣም ነው ደስ የሚለው።
እኮ እስኪ አበባዮሽ ለምሳሌ በአንቺ ዘመን ምን ነበር የሚባለው?
እሱ ሁሉ ከጓሮ ነው በቃ።
አበባ
ኧረ እኔ አበባዬ ሆይ አናውቅም።
አትጨፍሩ?
አንጨፍርም።
ምንድን ነው ታዲያ?
የጥምቀት ብቻ ነው የምንዘፍነው የምንጫወተው እንጂ አበባየሽ አይባልም። እዛኛው
እኔ አሁን ልጆች ሆነን አበባዮሽ እንጨፍር ነበር።
እኛ ሀገር የለም፣ ነውር ነው።
እና አበባየሆሽ እንደውም አልረሳውም።
እኛ ሀገር ነውር ነው።
እስቲ ተቀበሉ። አበባየሆሽ አበባየሆሽ ባልንጀሮቼ ቁሙ በተራ
ለምለም፣ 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 ለምለም።
ቁሙ ቁሙ አለች። ግቡ በተራ።
ኧረ አቋረጥካት ዘፈኗን።
በአንተ ዘመን ይሆናል ግቡ፣ በእኔ ዘመን
ቁሙ በተራ።
ግቡ በተራ ነው። ማርያም ረስቸው።